የዘጠነኛና የ10ኛ ክፍል የምናነባቸው unit ኦች የትኞቹ እንደሆነ ማወቅ ስለሚያስፈልገን ማለት ነው። አንዳንድ ተማሪ በጣም confuse እየሆነ ያለበት ጉዳይ ቢኖር ይሄ ስለሆነ ሁሉንም unit ኦች ማንበብ አለብኝ ወይስ እንዴት ነው የሚለው ጥያቄ መልስ ለመስጠት ዛሬ ተገኝተናል። እንግዲህ ሁላችሁንም ለማማከል ያው እንግዲህ በ maths ነው የምንጀምረው። የዘጠኝና የ10ን maths የትኞቹን unit ኦች ብናነብ ነው ልንጠቀም የምንችለው? ወደ ላይ የማይሄድ እዛው ዘጠኛ ክፍል ላይ የሚቀረው unit ለምሳሌ further on set የሚለው እሱን ማንበብ አለባችሁ። ምክንያቱም በተለይ Venn diagram ላይ እንደዚህ አይነት ጥያቄዎች ሊመጡ ይችላሉ። የምናውቀው ነገር የለም እና Venn diagram ቢመጣ complement እንደዚህ complement ሲሆን፣ እንደዚህ difference ሲሆን፣ እንደዚህ symmetrical ሲሆን ምናምን የሚሉ ጥያቄዎች ሊመጡ ስለሚችሉ further on set የሚለው unit 3 ቀለል ያለ unit ነው። እሱን ብታነቡት በጣም recommend እናደርጋለን። Unit 5 ንም በጣም suggest ከምናደርጋቸው unit ኦች መካከል አንዱ ነው። ከዘጠነኛ ክፍል geometry and measurement የሚለው እዛ ላይ በጣም በጣም የተለያዩ አይነት polygon ኦች ተሰጥቷችሁ የእነሱን angle መፈለግ ሊሆን ይችላል። Interior ወይም exterior angle መፈለግ ሊሆን ይችላል። Side ኡን መፈለግ ሊሆን ይችላል። Diagonal መፈለግ ሊሆን ይችላል። እንዲሁም ደግሞ ብዙ አይነት ፎርሙላዎች እዛ ላይ ስላሉ geometry and measurement የሚለውን unit ማየት አለባችሁ ማለት ነው። እንዲሁም በማትሪክ ፈተና ላይ 9ና 10 ማትሪክ በነበረው በዛኛው curriculum ላይ ከፍተኛ ከዘጠነኛ ክፍል የሚወጣው ጥያቄ ከዚህኛው unit ነበረ። ስለዚህ ይህን unit ማንበብ ትልቅ የሆነ እድል ይከፍትልናል ለኛ። 10ኛ ክፍል ላይ ስንመጣ 10ኛ ክፍል ላይ ብዙ አይነት unit ኦች አሉ። ግን እነዛን አንብቡ ብለን recommend ማናደርግበት ምክንያት ነው ቅድም እንደነገርኳችሁ በእነሱ ስለምታውቋቸው ነው በሚል ነው። እና unit 7 measurement የመጨረሻው unit የ10ኛ ክፍል እሱን አንብቡት። የተለያየ ለምሳሌ እነ sphere፣ cone፣ prism ምናምን እነዚህ surface area ምናምን የሚሉ ጥያቄዎችን ሊያመጡ ስለሚችሉ እነሱን ማየት ጥሩ ነገር እንድናገኝ ስለሚያደርግ ያን unit check ማድረጋችሁን እንዳትረሱ ብለን recommend እናደርጋለን ለሁለቱም ለ social ም ለ natural ተማሪዎች። በሁለተኛነት የዘጠነኛ ክፍል ፊዚክስ ነው የምናየው። የዘጠነኛ ክፍል ፊዚክስ ላይ ሙሉ የዘጠነኛ ክፍል ፊዚክስ ሙሉ ማለት ይቻላል ከአንድ unit በስተቀር ሌላው 11ኛ ክፍል ላይ በሰፊው ያለ ነው። የዘጠነኛ ክፍሉን ማንበብ ድካም ነው። ስለዚህ የዘጠነኛ ክፍሉ unit ኦች በጣም ቀላል ናቸው። ለምሳሌ ከዘጠነኛ ክፍል ላይ work energy እንዲሁም ደግሞ force፣ kinematics ም አለ። ከዛ ላይ ጥያቄ መጣ ማለት ከእናንተ አቅም በታች የሆነ ጥያቄ ነው ሊመጣ የሚችለው፣ ምክንያቱም በጣም ቀለል ያሉ ናቸው unit ኦቹ። ስለዚህ 11ኛ ክፍል ላይ በስፋት ስላሉ የ11ኛ ክፍሉን ማንበብ በቂ ነው። ስለዚህ ከዘጠነኛ ክፍል ፊዚክስ የምታነቡት simple machine ን ብቻ ነው። Simple machine ን ካነበባችሁት በቂ ነው። Simple machine ዘጠነኛ ክፍል ብቻ የሚቀር unit ስለሆነ። ከ10ኛ ክፍል ላይ ደግሞ ሁለት unit ኦች ብቻ ናቸው የምታነቡት። ሁለት unit ብቻ ነው የምታነቡት። ይህንን ግልጽ ማድረግ ስለሚያስፈልግ ነው። እሱም unit 5 electronics፣ introduction to electronics የሚል አለ። እዛ ላይ በጣም focus ማድረግ አለባችሁ። ብዙ አይነት ኤሌክትሮኒክስ መሳሪያዎች አሉ። ስለ ትራንዚስተሮች፣ ስለ diode፣ diode እንዴት ነው forward bias ሲሆን፣ reverse bias ሲሆን እንዴት ነው የሚሰራው፣ የተለያዩ አይነት የኤሌክትሮኒክስ መሳሪያዎች አሉ። ስለነ cathode ray tube እነሱ እንዴት ነው operate የሚያደርጉት የሚለውን check ማድረግ አለባችሁ። በዛ ላይ ደግሞ እዛ ኤሌክትሮኒክስ የሚለው ላይ ስለ logic gate በደንብ ማወቅ አለባችሁ። በተለይ የ11ኛ ክፍል mathematical reasoning ን በደንብ understand ማድረግ ከቻላችሁ እና የገባችሁ ሰዎች ከሆናችሁ በተለይ በጣም ቀላል ነው፣ ደስ ይላል። ግን ማንበብ አለባችሁ። ለምን? Hint ኡን እንዲገባችሁ ስለሚያስፈልግ ማለት ነው። እና ኤሌክትሮኒክስ የሚለውን በደንብ ይዩት። በመቀጠል unit 6 electromagnetic wave and geometrical optics የሚለው እሱም በጣም መነበብ አለበት። አንዳንድ part ኡ ከ12ኛ ክፍል wave optics ከሚለው ጋር የመመሳሰል ባህሪ ያለው፣ ነገር ግን አንዳንድ እንትኖቹ ስለማይመሳሰል እሱንም ብታነቡት ይጠቅማችኋል። ኬሚስትሪ ላይ ደግሞ ስንመጣ የዘጠነኛ ክፍል ኬሚስትሪ ላይ አንድ unit ብቻ ነው የምታነቡት ከዘጠነኛ ክፍል ኬሚስትሪ። ምክንያቱም አብዛኛው unit ኦች እስከ unit 4 ያሉት unit ኦች እዛው 11ኛ ክፍል የተደገሙ ናቸው በስፋትና በጥልቀት። ስለዚህ እዛ ላይ ጊዜ ማባከን ያን ያክል ውጤታማ የሚያደርግ ስላልሆነ እዚኛው unit ላይ ብቻ ጊዜያችሁን ብትሰጡ ጥሩ ነው። Unit 5 physical state of matter በጣም የሚረዳችሁ እንደውም የ thermodynamics ፊዚክስ ላይ ያለውን፣ እንደውም አንዳንድ law ዎች thermodynamics እዛ ላይ ስለሌሉ፣ ብዙ አይነት law ዎች አሉ thermodynamics ላይ የሌሉ እና ይህንን ማንበብ በጣም ያስፈልጋችኋል ማለት ነው። በቀጠል ደግሞ ስንሄድ chemistry grade 10፣ የ10ኛ ክፍሉ grade 10 ላይ ስንሄድ በመጀመሪያነት unit 1 organic chemistry ን በጣም ግዴታ መነበብ አለበት። እሱ ከማትሪክ ላይ እንደውም ከ10ኛ ክፍል ከፍተኛ ጥያቄን የሚይዘው unit ይሄ ስለሆነ ማለት ነው እና organic chemistry ን በደንብ አንብቡት፣ በጣም ብዙ ነገር ስላለው። በመቀጠል unit 4 chemistry industry environmental pollution የሚለው የ12ኛ ክፍል የመጨረሻው unit፣ sorry፣ unit 5 ላይ ካለው ጋር ይመሳሰላል። ግን እዛ ላይ የሌሉ element ኦች ለምሳሌ አሁን glass እንዴት ነው የሚሰራው፣ ስለ ናይትሮጅን፣ ስለ ሰልፈር፣ ስኳር ሲመረት እንዴት ነው ምናምን የሚሉ አንዳንድ እንትኖች ስላሉት ይህንን ማንበብም ጥሩ የሆነ ዋጋ ያስገኝላችኋል ማለት ነው። የዘጠነኛ ክፍል ባዮሎጂን ደግሞ ስንመለከት የመጀመሪያውን unit 1 ብታነቡት recommend እናደርጋለን። Biology technology የሚለው እዛ ላይ እንደውም አንዳንድ የኢትዮጵያውያን በባዮሎጂ ውስጥ የሚገኙ ትልልቅ ሰዎች biography ም ስላለ maybe እነሱንም ሊያመጡ ስለሚችሉ ምንም idea ው ስለሌለን ማለት ነው ብታነቡ አይከፋም። ያን ያክልም የሚከብድም አይደለም። በመቀጠል ግን በጣም ጊዜ ሊሰጡት የሚገባው unit ቢኖር ከዘጠነኛ ክፍል unit 3 ነው፣ human biology። በጣም ብዙ ነገር ነው ያለው። በጣም ብዙ ነገር አለው። ስለዚህ human biology ላይ ብዙ ነገር ስላለ በደንብ መመልከታችሁን እና ያላነበባችሁ ሰዎች ካላችሁ በጣም በጣም አንገብጋቢ የሆነ ነው፣ ልታነቡት ይገባል። በመቀጠል ደግሞ unit 4 microorganism and disease። ያው microorganism ታውቁታላችሁ፣ 11ኛ ክፍልም ስለምትማሩ ያን ያክል የሚያስቸግራም፣ ግን አንዳንድ የ disease አይነቶች ስላሉ እነሱን check እንድታደርጉ ነው እዚህ ላይ ያመጣንላችሁ። በመቀጠል unit 5 ነው፣ classification። እዛው ዘጠነኛ ክፍል ብቻ የሚገኝ unit ስለሆነ ይህንንም በደንብ ማንበብ አለባችሁ። Kingdom ኦች ምንድናቸው? Class ይሄ order ኡ አላርለ እንዴት ነው የሚወርደው? ከ kingdom ቀጥሎ ምንድን ነው ያለው? Class፣ ከ class ቀጥሎ ምንድን ነው ያለው? እንደዚህ እንደዚህ እያለ የሚሄደውን ነገሮች በደንብ check ማድረግ አለባችሁ። የእያንዳንዱን ብትችሉ ብታውቁ መልካም ነው። ባዮሎጂ 10ኛ ክፍል ላይ ደግሞ ስንመለከት unit 3 human biology በጣም አንገብጋቢ ነው። ይህም በጣም አንገብጋቢ ነው። በጣም ጊዜ ሊሰጡት ይገባል። በጣም ሰፊ ነው። ከዘጠነኛ ክፍል human biology የበለጠ በጣም ሰፊ ነው። ምንም የሚገናኙበት እንትን የለም። የተለያዩ ናቸው ሁለቱም። Human biology ያኛውም ሌላ part ነው የሚያወራው፣ ስለ ሌላ part ነው የሚያወራው እና ይሄኛው በጣም ሰፊ ነው። የአስረኛ ክፍሉ በደንብ እዩት። እንደ 12ኛ ክፍል genetics በሉ። በመቀጠል unit 4 food making and growth in plant የሚለውንም እሱንም check አድርጉት። አንዳንድ ነገሮች ስላሉት ነው። በሁለተኛ ደረጃነት ነው ያለው ከ human biology ቀጥሎ። ለ social ተማሪዎች ደግሞ geography grade 9 unit 2 ላይ physical environment የሚለውን ብታነቡት recommend እናደርጋለን። እዛ ላይ ለምሳሌ ስለ folding የተለያዩ አይነት እንትኖች አሉና እነሱን በሌሎቹ unit ኦች ላይ ወይንም ደግሞ በ11 እና በ12 ላይ ያን ያክል እንዴት form እንደተደረጉ ስለማይናገር internal force፣ external force፣ weather፣ climate ምናምን የሚለውን እሱን እንድታውቁ ነው ያመጣንላችሁ። በመቀጠል ደግሞ እዛው human population ላይ ብታነቡ more ይጠቅማችኋል። Human population የዘጠነኛ ክፍሉን። የአስረኛ ክፍል ጋር ስመጣ map reading ነው። Map reading ላይ አንዳንድ ነገሮች ስለ enlargement፣ እነዚህ አንዳንድ scale ኦች ምናምን፣ measurement፣ direction፣ position of map ምናምን የሚሉት ቦታዎች ላይ፣ relief of map አንዳንዱ በጣም ወደዛ ስለማይሄድ 11 12 ላይ maybe ልትረሱ ስለምችሉ check ብታደርጉት መልካም ነው። በመቀጠል ደግሞ unit 2 ነው፣ physical environment of the world and Ethiopia የሚለው ላይ የምታነቡት ሁለት point ኦች ናቸው። ሙሉን ባታነቡት መልካም ነው። እሱም አንደኛው earth universe የሚለው እሱን አንብቡት፣ ይጠቅማችኋል። ከዛ ecosystem የሚል አለ፣ እሱም point እዩት። በመቀጠል ደግሞ history ላይ ነው። History ላይ ምንም እንደምታዩት ምንም ያስቀምጥንላችሁ ነገር የለም። ለምንድን ነው? የ11ና 12ን ካነበባችሁ በጣም safe ነው። የ11ና 12ን በደንብ ካነበባችሁ በጣም safe ነው። የዘጠኝና አስሩን ማንበብ ያን ያክል አይጠበቅባችሁም። ነገር ግን more sure ለመሆን revise ለማድረግ ከተፈለጋችሁ ብታነቡት አይከፋም። ግን በጣም recommend የምናደርገው አንገብጋቢ ምናምን ብለን እንደ ሌሎቹ የምናስቀምጠው ስላልሆነ ነው።